ይህ ቪዲዮ የተዘጋጀው በአዲሱ ኪዳን ኢየሱስ ክርስቶስ በኦሪት የተጻፉትን የአመጋገብ ሕጋትን ሽሯል ወይስ አልሻረም ለሚለው ጥያቄ መልስ ለመስጠት ነው።
ወመንፈስ ገሃደ ይነግር ከመ በደኃሪ መዋዕል የዐልዉ ሃይማኖቶሙ ብዙኃን ወተአምነ ውስተ ዓለም ብሎ ነበርና፣ ነገር ግን በኋላ ዘመን ብዙ ሰዎች ሃይማኖታቸውን እንዲለውጡ መንፈስ ቅዱስ በእኔ አድሮ ገልጦ ይናገራል። ወይተልውዎሙ ለአጋንንት እኩያን ወመስሕታን፣ እኩያን መስሕታን አጋንንትን እንዲመስሏቸው። ወትምህርተ ሰይጣን ዘያናፍቅ፣ የሚያጠራጥር የሰይጣንን ትምህርት እንዲይዙ ይነግር። ነባብያነ ሐሰት፣ ሐሰትን እንዲቀባጥሩ። እለ ንዱዳን በህሊናሆሙ እለ የሐርሙ አውስቦ፣ ግቢ ርኩስ እያሉ በፈቲው ጾር የሚናደዱ እንዲሆኑ እንዲናደዱ። ግቢ ርኩስ እያሉ በፈቲው ጾር የሚናደዱ እንዲሆኑ እንዲናደዱ። ወይከልኡ መባልዕተ ዘእግዚአብሔር ፈጠረ ለምእመናን፣ እግዚአብሔር ለምእመናን ንጹሕ አድርጎ የፈጠረውን ሥነ ፍጥረት ርኩስ ነው እንዲሉ ርኩስ የሚሉ። ከመ ይሴሰዩ ወያእኩቱ እለ የአምርዋ ለጽድቅ፣ ሃይማኖትን የሚያውቋት ሰዎች በልተው ያመሰግኑት ዘንድ ንጹሕ አድርጎ የፈጠረውን። እስመ ኩሉ ተግባረ እግዚአብሔር ሰናይ፣ እግዚአብሔር የፈጠረው ፍጥረት ሁሉ ንጹሕ ነውና። ወርእየ እግዚአብሔር ከመ ሰናይ እንዲል። ወአልቦ ግዱፍ ወኢምንትኒ ለእመ ተወክፍዎ እንዘ ያአኩቱ። ስመ እግዚአብሔር ጠርተው አቡነ ዘበሰማያት ደግመው አምኖ ቢመገቡት ምንም ምን የሚጣል የለምና አለ። ርኩስ የለምና ይሴሰዩ ወያእኩቱ። እስመ ይትቀደስ በቃለ እግዚአብሔር ወበጸሎት፣ ስመ እግዚአብሔር ጠርቶ አቡነ ዘበሰማያት ደግሞ ቢበሉት የሚከብር ስለሆነ። ወዘንተ መሃሮሙ ለአኀዊከ፣ ለወንድሞችህ ይህን አስተምራቸው።
አሁን በሰማነው ኦዲዮ አባታችንን እንዳስተማሩን አንድን እህል በአብ ወልድ መንፈስ ቅዱስ ብላችሁ ከቀደሳችሁት መብላት ትችላላችሁ ነው እንጂ የሚለው ትምህርቱ አሳማን ብሉ ተፈቅዶላችኋል የሚል ትምህርት አይደለም የሰማነው። ያ ማለት እንግዲህ በኦሪት በተጻፈው የአመጋገብ ሕግ ተሽሯል የሚል ትምህርትን ሳይሆን አንድን ምግብ ከመብላታችሁ በፊት ቀድሳችሁ ብትበሉት ያ ንጹሕ ምግብ ይሆናል ነው የሚለው እንጂ በእግዚአብሔር የሰጠውን ሕግ ኢየሱስ ክርስቶስ አፈረሰው የሚል ትምህርት አይደለም። ለነገሩ ኢየሱስ ክርስቶስ እግዚአብሔር ስለሆነ ሕጉን በኦሪት የተሰጠውን ሕግ ሊያፈርሰውም አይችልም። እኔ ነቢያትና ሕጋትን ለማፍረስ የመጣው ለመሻር የመጣው አይምሰላችሁ ብሎ ተናግሯል። ለነገሩ ግን ለማብራራት ያህል አሁንም ጴንጤዎችና ሮማን ካቶሊኮች ያስተማሩት ትምህርት ስህተት እንደሆነ ለማሳየት እዚህ ጋር አንድን ምግብ ቀድሳችሁ ብሉ ነው እንጂ የሚለው እርኩስ ምግብን ብሉ የሚል ትምህርት የለም።